ባሌ ግን በጣም እድለኛ ነህ። በቃ ሁሌ ፈጣሪን አመስግን።
እንግዲያው ይህን ቤት ጥዬልሽ እሄዳለሁ።
ውረድ ውረድልኝ፣ ልስራበት። እንኳን አደረሳችሁ።
የጎመን ድስት ይውጣ፣ የጎንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ። የጎመን ድስት ይውጣ፣ የገንፎ ድስት ይግባ።
ሽሮ መሰራት የምትወደው በዘይት ነው ወይስ በቅቤ?
እንዳስለመዳት።
ባለሙያ ሴት ምን የማታበዛ ሴት ናት?
ወጪ ወጪ። ድሮ ጨው ነበረ፣ አሁን ደግሞ ወጪ ሲገለበጥ።
አይደለ? ድሃ የማይበላው ምግብ ምንድን ነው?
ጾም ካልሆነ ያልቀረበለትን ነገር ብቻ ነው የማይበላው።
ሀብታም የሚበላው ምግብ ምንድን ነው?
ኬክ፣ አይስክሪም።
ሀብታም የማይበላውስ ምንድን ነው?
ዶኬ።
በአሁን ሰዓት አትራፊ ነጋዴ ማን ይመስልሻል?
የሴት ጸጉር የሚሸጠው።
Human hair። ብዙ ጊዜ ሰው ሲስቅ ደስ የሚለው ማን ነው?
የጥርስ ሐኪም።
ልጆችሽ ቆንጆ እንዲሆኑልሽ ምን ታደርጊያለሽ?
ልወልድ ስል ሜካፔን ቅብትብትብትና ውልድ።
ባለሱቅ እስቲ ጁስ ስጠኝ።
ተቀበላየ።
ሩቅ ተጓዥ ነኝ። እስቲ በፌስታል አድርግልኝ።
ምን አስበህ ነው አንተ?
ምነው በጥቁር ፌስታል ላድርግልህ?
አንቺ ግን ብራስ ከባለፈው መቼም ዛሬ ትምህርት ወስደሻል አይደል? ምን ማለት እንዳለብሽ ታውቂያለሽ። ሁልጊዜ እንደ ሕፃን ልጅ አታስቢ እስቲ። ምን አይነት አስተሳሰብ እንዳለሽ አላውቅም። ዛሬ በአግባቡ አጽናኝ።
ከዚህ በፊት ሞተው ነበር እንዴ?
እና እሳቸው የድመት ነፍስ ነው እንዲ ያላቸው ሁለት የሚሞቱት? ሴትዮ ያምሻል እንዴ? ምን አይነት ጥያቄ ነው የምትጠይቂው? ኧረ እባክሽ ግድ የለሽም ካልሆነ አታውሪ። እኔ ስንቴ ልናገር? አሁንም ልታውሪ እያሰብሽ ነዋ። በቃ ታውቁኛል፣ አቦካችሁ።
እንዴት ነው አሁንስ? እሺ ሞቱ ቀለል አለላቸው? ጤነኛ አይደለሽም እንዴ?
አንቺ ቁርቁራ ሞት በሽታ ነው እንዴ? ቆይ ቀለል አለላቸው ብላ ትጠይቃለች እንዴ? የምትጠይቂውን ነገር ኧረ እያሰብሽ ግድ የለሽም እንዴ? ከለቅሶ በላይ እኮ አንቺ እያስደበርሻቸው ነው።
በሰላም ነው አይደል የሞቱት?
ደግመሽ ለቅሶ የተባለ እንዳትሄጂ በቃ ተናግሬያለሁ።
ደጀኔ።
አቤት።
ጉድ ሆንኩኝ።
ምን ሆነሃል?
በሬው ጠፋ።
የትኛው?
ለዓመት በዓል ይታረዳል የተባለው።
ሌላ አዲስ ዓመት።
አመቱን ሙሉ ስጠብቀው።
ኧረ ያ ቡራቡሬ ነው።
አዎድ።
ኧረ በይ አንድ በሬ ሲንከለከል ነበረው እያሉ ነው።
ቤቱ ጋር።
በይ በኮሪደር ልማቱ።
እዋ ዘንባባዋን ገብቷት ይሆን እንዴ?
ኧረ ይሆናል ከልካላ ነው።
ኧረ ወደ ቤቱ ጋር ነው።
በይ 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 በይ።
እንዴ?
አዎ በይ።
አባባ።
አቤት።
እባክህን አባ፣ መኪናዬ ስለተበላሸብኝ ነው፣ አስቸኳይ ነው። ቦሌ ታደርሰኛለህ?
ትቀልዳለህ እንዴ? ጫንኩት ሰው አይደለ እንዴ? እኛ ሰው አይደለን? ሰው አይደለ እንዴ? ጫንኩት።
ኧረ እባክህ ተባበረኝ፣ እባካችሁ ተባበሩኝ።
በል በል በእናትህ አትቀልድ። እኛ ነን።
እሺ እንደው ይቺን ሳንቲም ልስጥህ፣ ምናልባት ሀሳብን ካስቀየረ።
ጭራሽ በገንዘብ የሚገዛ መስሎ ነው። ውረድ ውረድልኝ፣ ልስራበት። እስካሁን አለ።
I will tell you that money stop nonsense.
I'll never be broke in my life.
የምር ባሌ ግን በጣም እድለኛ ነህ። በቃ ሁሌ ፈጣሪን አመስግን። አስበው እስኪ የድሬ ልጅ ነኝ። ለሻይ የጣድኩት ውሃ እንኳን የሚጣፍጥልኝ፣ ድንችን በ15 አይነት መስራት የምችል፣ ለልብስ ወጪ እያልኩኝ እማልጨቃጨቅ የምል በሺቲ ፏ ብልጭ። አስበው እስኪ አንተ እኮ ተመስገን ነው ማለት ያለብህ። የምር እግዚአብሔርህን ማመስገን ያለብህ። እና የድሬዳዋ ሚስት ያላችሁ ሰዎች ወንዶች አብሶ በቃ የምር በቃ አመስግኑ። ሁሌ ፈጣሪያችሁ ጋር ተንበርክካችሁ አመስግኑ። የድሬ ፍቅራቸው ብቻ እኮ ይበቃል። የምር የድሬ ልጆች።
በሶስት ሀብትና ንብረት ለማፍራት በዛ ጋር፣ ጎረቤት ለማሳበድ በዚህ ጋር፣ ex ኣችሁን ለማስቀዘም በዚህ ጋር። እባካችሁ እባካችሁ ሞየት ነው ምንድን ነው? ምክንያት በቃ እንትኑ ተናገር። እንትን ቀጠሮ አንተ ቀጠሮ ነበር።
ወንድሜ አባብዬ ጋር ቀጠሮ ነበረኝ።
የሁሉ ሰው ገና አላስተናገድንም። ቀጠሮ በቃ postpone ተደርጓል። እናንተ
ምንድን ነው ሰውየው ዛሬም ላያብድ ነው?
ቀስ ብሎ ይበል። ነገ ከነገ ወዲያ አይበልልም። ምንድን ነው ችግሩ?
ሲስተማችሁን አስተካክሉ።
እናስተካክላለን። በጣም ይቅርታ እናስተካክላለን።
ምንድን ነው አስተካክሉ?
እናስተካክላለን። ይቅርታ እባክህ። ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
ለመስተፋቅር።
መስተፋቅር። በጣም ጥሩ። እሺ።
ጥቁር ፍየል፣
ወይኔ ጥቁር ፍየል፣ ወይኔ ጥቁር ዶሮ። እሺ፣ የብብት ፀጉር ምን ያደርግልሃል? ስማ፣ ሲጀመር ይኸውልህ ጥቁር ፍየልና ጥቁር ዶሮ እንዴ አንተ አነቃም እንዴ?
ማለት
በአባባ ታምራት ጊዜ የቀረ አሰራር ምን 20 ዓመት ወደኋላ ትመለሳለህ እንዴ? ምን ሆነህ ነው? ይሄ አልቋል። በቃ ይኸውልህ እንደዚህ አይነት ነገር የለም። እንትኗ social media የምትጠቀመው social media ንገረኝ። Website ላይ ነው። ነቃ ነው እኮ። አዎ፣ አሰራር ኢንስታግራም ቀስ በል።
ቲክቶክ፣ ኢንስታግራም።
ኢንስታግራም link ኳን አባቢ ቴሌግራም ቻናል ላይ ትልከዋለህ። ከዛ በኋላ በዛ በኩል ነው mobile banking ብር ታስገባለህ። ነቃን እኮ፣ ሰለጠንን። ይሄ ጭሳጭስ ምናምን ቀረ እኮ። አዎ።
ሰላም ነው ጌታው?
ጠቢቡን ታውቂዋለሽ? ጠቢቡ
ደራሲ ነው።
ደራሲ ሆኖ 6 ዲግሪ ያለው ሰው አለ?
ኧረ አይጠፋም።
የለም የለም፣ 6 ዲግሪ ያለው ደራሲ የለም። እኔም ማውራሽ 6 ዲግሪ ስላለው ስለ ጠቢቡ ነው።
እንዴ ቆየ ታወቅከው?
እኛ መስሪያ ቤት ሊቀጠር መጥቶ ነዋ። ስንት ቢከፈለው ጥሩ ነው? 30,000።
ጥሩ ነው።
ጥሩ ነው። አንቺ ምን ለምሁር ቦታ የሌለሽ ምን አይነት ከንቱ ሰው ነሽ? የት ነው ያገኘኋት?
ዲግሪ የሰበሰበ ሁሉ ምሁር ነው እንዴ የሚመስልህ?
አይ አይደለም፣ fiction እያነበበ የዋለ ነዋ ምሁር፣ የኛ fictionologist። ዋናው ቁም ነገር እሱ አይደለም።
ቁም ነገርም አለው።
ታዲያስ ይኸውልሽ ጠቢቡን ምንድን ያነሳሳ 6 ዲግሪ ለመያዝ ምንድን ያነሳሳ አልኩት። ምንድን ያነሳሳ እስቲ ንገረኝ። የቤተሰብ ተጽዕኖ ነው? የአቻ ግፊት ነው? የምሁራን ተጽዕኖ ነው ወይስ ምንድን ነው ስለው ጭምት፣ ምሁር እኮ ጭምት ነው ሂሩቴ፣ እንዳንቺ አይደለም፣ ውጭ እንደኛ አይደለም። ብቻ ይኸውልሽ እንዲህ ጭምት አለና ስምን መላእክት ያወጡታል ይባል የለ፣ የስሜ effect ነው አለ።
የስሜ effect?
አንተ side effect አይደለም፣ በጎ effect፣ በጎ ተጽዕኖ።
እና ስሙ ጠቢቡ ስለሆነ ነው ብዙ የተማረው።
ታዲያስ ታዲያ ስምን እኮ መላእክት ነው የሚያወጡት ሂሩቴ።
ደግሞ ይሄን መቼ ሰማሁ?
ዛሬ ዛሬ እንዴ ያ ክፉ ወንድምሽማ የማይረባ ተረት ሲያሸመድደኝ ይኖር። ያ ቤተሰብ ክፉ ቤተሰብ ክፉ ቤተሰብ። ብቻ ሂሩቴ፣ ዋናው ቁም ነገር ለልጄ ስም አዘጋጅቼለታለሁ።
እኮ እንማከርበታ።
ምን ያስፈልጋል ምክክር? እኔ ከራሴ ጋር ተማክሬያለሁ። በቃ።
እሺ ማን አልከው?
ወንድ ከሆነ ላቀው። አትሳቂ አትሳቂ ሂሩቴ፣ ስትስቂ ጭንቅላትሽ ይታያል። አትሳቂ። ገብቶሻል? ላቀው የምልበት ምክንያት ገብቶሻል? መላቅ ማለት ገብቶሻል? ከፍ ከሌላው ሻል ገዘፍ ያለ ማለት ነው። ስለዚህ ትልቅ ከፍ ያለ የላቀ ልጅ እንዲሆንልኝ ስለምፈልግ ላቀው እለዋለሁ።
ሴት ከሆነችስ?
ላቀች።
Hi friend፣ አትሰሚም እንዴ?
እኔን ነው አንተ? እንደው ትንሽ አታፍርም? ለአፍ አይከብድም? እኔን አንቺ ስትል እኔ በወልድ አላደርስህም።
ምን ችግር አለው? ምን
አንተ እኩያ የለህም እንዴ?
እባክሽ፣ ምን የምን እኩያ ነው? Age is number።
አጁዛ።
ኧረ እኔ አላልኩም።
እሺ አሁን ዞር በልልኝ።
ያው እድሜ ቁጥር ነው ልልሽ ፈልጌ ነው።
ዞር በልልኝ ነው የምለው። ሌባ ልትሰርቀኝ ነው። ብታጣ ብታጣ ሞባይል አታጣም ብለህ ነው።
ኧረ እኔ ለዛ አይደለም፣ በእናትሽ ሻይ ቡና ልልሽ ፈልጌ ነው።
ሀሳብ የሌለው ሰው ቂጠ ዘንባጣ ነው አሉ።
ባለሱቅ ትልቁ ሚሪንዳ አለ እንዴ?
አዎ አለ አለ።
ስንት ነው?
150 ብር።
እሺ ስጠኝ። እሺ በቃ።
يا اخوان 2016 ወጥቶ 2017 ሊገባ ነው። طبعا نحن 2016 هذا ما كان ኖሮ ፊልም ነው ያየነው كذا ገርሞን ምንድን ነው كمان horror ፊልም፣ ድራማ ፊልም፣ የሚያስለቅስ ፊልም፣ ما كان ኮሜዲ። እኛ የምንፈልገው ኮሜዲ ፊልም ነው፣ لكن አላየነውም። لكن ይሄ 2016 المفروض ሲኒማ ኔትፍሊክስ ላይ ነው የሚለቀቀው። እኛ መኖር አልነበረንም፣ ግን ኖር ነው። በ2017 ፊልሙን cut አድርገነው كذا ሁላችንም አንድ ላይ የሚያስቅ ፊልም ኮሜዲ ፊልም እንፈልግ يا أخي እና እንሳቅ كذا። የኢትዮጵያ ሕዝብ መሳቅ ነው የሚያምርበት። دحين ጥርሱ የሚታየው ብቻ ጥርሱን ሲቦርሽ غير كده የለም። እንደዚህ ማለት خلاص ቀረ። حتى ቲክቶክ ስትከፍት እንደዚህ ገደለ፣ ሰረቀ፣ ሞተ፣ ደፈረ ጦርነት ليش كذا يا أخي؟ ኔትፍሊክስ نحن ፊልም እንደዚህ የሚያስፈራራ ፊልም መርጠን የምናየው መኖር ነው የምንፈልገው። እንሳቅ፣ አንድ ላይ እንኑር። هذا بس اللي መልእክት ማድረስ የምንፈልገው። 2017 ስንገባ ሁሉም ነገር ይቀየር። ይሄን አመት አንድገመው። خلاص 2016 አይደገም። ما نبغى شيء زي كذا። የኢትዮጵያ ሕዝብ والله ይገባቸዋል። ለዘላለም ሳቁ።